ውድና የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟችሁ ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። በቅድሚያም ዋና ዋና ዜናዎች። የአማራ ክልል ዶክተር ይልቃል ከፋለን ርዕሰ መስተዳድር አድርጎ መረጠ። የሲዳማና የጋምቤላ ክልሎችም እንዲሁ ርዕሰ መስተዳድሮቻቸውን መርጠዋል። በሌላ ዜናም የቱርኩ ፕሬዝዳንት የሩሲያ አቻቸው ፑቲን ጋር ለመምከር ሶቺ ገብተዋል። በመጨረሻም ሩሲያ በክህደት የጠረጠረችውን የ cyber security ከፍተኛ ኃላፊ አሰረች። ወደ ዝርዝሩ አልፋለሁ፣ አብራችሁኝ ቆዩ። ስድስተኛውን ብሔራዊ ምርጫ ተከትሎ የመስራች ጉባኤውን እያካሄደ የሚገኘው የአማራ ክልል ዶክተር ይልቃል ከፋለን የክልል ርዕሰ መስተዳደር አድርጎ ሾመ። የአማራ ብልጽግና ፓርቲ የክልሉ ትምህርት ቢሮ ኃላፊ የነበሩት ዶክተር ይልቃል ከፋለን ለክልሉ ርዕሰ መስተዳደርነት እጩ አድርጎ ካቀረበ በኋላም ነው በጉባኤው የተመረጡት። በክልሉም ስድስተኛ መስራች ጉባኤ ዶክተር ይልቃል ከፋለ የክልሉ ርዕሰ መስተዳደር በመሆን ቃለ መሐላ ፈጽመዋል። ዶክተር ጌታቸው ጀንበር የክልሉ ምክትል ርዕሰ መስተዳደር ሆኖ ሲመረጡ፣ ከዚህም በተጨማሪ ወይዘሮ ፋንቱ ተስፋዬ የአማራ ክልል ምክር ቤት አፈ ጉባኤ እንዲሁም አቶ አማረ ሰጤ ምክትል አፈ ጉባኤ ሆኖ መሾማቸውንም የአገር ውስጥ መገናኛ ብዙኃን ዘግበዋል። ክልሉን በርዕሰ መስተዳደርነት በማገልገል ላይ ይገኙ የነበሩት አቶ አገኘሁ ተሻገር ባለፈው ዓመት ጥቅምት መጨረሻ ላይ መሾማቸው ይታወሳል። በወቅቱ ርዕሰ መስተዳደር የነበሩት አቶ ተመስገን ጥሩነህ ለሌላ ኃላፊነት መታጨታቸውን ተከትሎ ለአማራ ክልል ምክር ቤት መልቀቂያ ማስገባታቸውን ተከትሎ ነበር አቶ አገኘሁ የተሾሙት። ሰኔ 15 ቀን 2011 ዓ.ም በክልሉ ተፈጸመ በተባለው የመፈንቅለ መንግስት ሙከራ የክልሉ ፕሬዝዳንት የነበሩት ዶክተር አምባቸው መኮንንና ሌሎች የአዴፓ አመራሮችና የጸጥታ አካላት ከተገደሉ አንድ ወር በኋላ አቶ ተመስገን ክልሉ እንዲመሩ መደረጋቸው ይታወሳል። የክልሉ ምክትል ርዕሰ መስተዳደር የነበሩት አቶ ላቀ አያሌው ክልሉን በጊዜያዊነት ለጥቂት ጊዜ መርተው ነበር። የአማራ ክልል ምክር ቤት በዛሬው ጉባኤ የክልሉ ካቢኔ አባላትን በመምረጥ ሹመት ሰጥቷል። በተያያዘ ዜናም የሲዳማና የጋምቤላ ክልሎች ርዕሰ መስተዳድሮቻቸውን መርጠዋል። በኢትዮጵያ 10ኛ ክልል የሆነው የሲዳማ ክልል የክልሉን መንግስት ለመመስረት የመጀመሪያ ጉባኤውን እያካሄደ ነው። ስድስተኛውን ብሔራዊ ምርጫ ተከትሎ እያደረገ ባለው የመመስረቻ ጉባኤም አቶ ደስታ ሌዳሞን የክልሉ ርዕሰ መስተዳደር አድርጎ ሾሟል። በመካሄድ ላይ ባለው የክልል ምክር ቤቱ ጉባኤም ፋንታዬ ከበደን የመጀመሪያ አፈ ጉባኤ እንዲሁም አቶ ዘነበ ዘርፉን ምክትል አፈ ጉባኤ አድርጎ መርጧል። በተያያዘ ዜናም የጋምቤላ ክልል ምክር ቤትም የክልሉን መንግስት ለመመስረት ጉባኤ እያካሄደ የሚገኝ ሲሆን አቶ ኡመድ ኡጁሉን የክልሉ ርዕሰ መስተዳደር አድርጎ ሾሟል። ከዚህ በተጨማሪም ወይዘሮ ባንቻየው ድንገታን ዋና አፈ ጉባኤ እንዲሁም ወይዘሮ ትሁት ሐዋርያትን ደግሞ ምክትል አፈ ጉባኤ አድርጎ ሾሟል። አዳዲሶቹ አመራሮች በተሰጣቸው ኃላፊነትም ቃለ መሐላ ፈጽመዋል። የሲዳማና የጋምቤላ ክልል በመስራች ጉባኤያቸው በቀጣይ የሚያገለግሉ የካቢኔ አባላትና ሌሎች ሹመቶችን ያጸድቃል። ከ2 ዓመት በፊት ከ2 ሚሊዮን ሕዝብ በላይ መራጮች በላይ በተሳተፉበት ህዝበ ውሳኔ ከ98.5% በላይ ክልል እንዲሆን መምረጡን ተከትሎ ሲዳማ 10ኛ የኢትዮጵያ ክልል መሆኗ ይታወሳል። ከውጭ ወዳገኘነው መረጃ ስንሻገር የቱርኩ ፕሬዝዳንት የሩሲያው አቻቸው ፑቲን ጋር ለመምከር ሶቺ ገብተዋል። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ለአንድ ቀን ይፋዊ የሥራ ጉብኝት ነው ሩሲያ የገቡት። የሞስኮና አንካራ ግንኙነት በፖለቲካዊ፣ በኢኮኖሚያዊ፣ በወታደራዊና ንግድ ዘርፎች እያደገ መምጣቱን መሪዎቹ አስታውቀዋል። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ለአንድ ቀን ይፋዊ የሥራ ጉብኝት ሩሲያ መግባታቸውን ጽሕፈት ቤታቸው አስታውቋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንም የቱርክ አቻቸውን በጥቁር ባህር ላይ በምትገኘው የሶቺ ከተማ ተቀብለዋቸዋል። ረሲፕ ጠይብ ኤርዶጋን የሩሲያ አቻቸውን በችግር ጊዜ ስለደረሱላቸው ምስጋና አቅርበዋል። የሞስኮና አንካራ ግንኙነት በፖለቲካዊ፣ በኢኮኖሚያዊ፣ በወታደራዊና ንግድ ዘርፎች እያደገ መምጣቱን መሪዎቹ በሩሲያ እያደረጉት ባለው ውይይት ገልጸዋል። ፕሬዚዳንት ፑቲን በሀገራቸው ያለው የቱርክ ኢንቨስትመንት 1.5 ቢሊዮን ዶላር መድረሱንና በቱርክ ያለው የሩሲያ ኢንቨስትመንት ደግሞ 6.5 ቢሊዮን ዶላር መድረሱን ገልጸዋል። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን የሁለቱ ሀገራት የንግድ ልውውጥ ጥሩ እንደሆነ ገልጸዋል። የሀገሪቱ ግንኙነት ከዚህ በላይም ሊያድግ እንደሚችል የቱርኩ ፕሬዝዳንት እምነታቸው መሆኑን ጠቅሰዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለቱርክ የቱሪዝም ዘርፍ ድጋፍ ማድረጋቸውን ያነሱት ኤርዶጋን ሩሲያውያን ቱርክን ስለሚመርጡም እንደሚያመሰግኑ አስታውቀዋል። ረሲፕ ጠይብ ኤርዶጋን የአኩዩ ኒውክሌር ማብላያ ጣቢያ በተያያዘለት ጊዜ እንደሚጠናቀቅ ገልጸው ለዚህም 10 ሺህ የቱርክ እንዲሁም 3 ሺህ የሩሲያ ባለሙያዎች ስራውን እያከናወኑ እንደሆነ ጠቅሰዋል። የአኩዩ ኒውክሌር ማብላያ ጣቢያ በሚቀጥለው ዓመትም የመጀመሪያው ዩኒት እንደሚጠናቀቅ የገለጹት የቱርኩ ፕሬዝዳንት በዚህ ጣቢያ ላይ የሚሰሩት ሁሉም ሰራተኞች በሩሲያ መሰልጠናቸውን ገልጸዋል። ይህም የሞስኮና አንካራ ግንኙነት ማደግ ምሳሌ ነው ብለዋል። ሞስኮና አንካራ በወታደራዊ መስክ ከጀመሩት የጋራ እርምጃ ማስቆም እንደማይቻልም የቱርኩ ፕሬዝዳንት ገልጸው፣ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይም ትኩረት ሰጥተው የተናገሩት በሩሲያና ቱርክ ግንኙነት ላይ መሆኑን ተናግረዋል። በመጨረሻም ሩሲያ በክህደት የጠረጠረችውን የ cyber security ከፍተኛ ኃላፊ አሰረች። ሩሲያ የ cyber security ኃላፊውን የሩሲያ ሚስጥራዊ ሰነዶች ለውጭ አሳልፎ ሰጥቷል በሚል ነው። ተጠርጣሪው ወንጀለኛ ሆኖ ከተገኘ በሩሲያ ሕግ መሰረት እስከ 20 ዓመት የእስር ቅጣት የሚበየንበት ይሆናል። ሩሲያ በክህደት የጠረጠረችውንና ከሀገሪቱ የደህንነት ተቋማት አንዱ የሆነውን የሳይበር ግሩፕ አይቢ ኃላፊ አስራለች። የሩሲያ ፍርድ ቤት በወንጀሉ የተጠረጠረውን ከፍተኛ የ cyber security ኃላፊ ኢሊያ ሳችኮቭን ለ2 ወራት በእስር እንዲቆይ ያዘዘ ቢሆንም በክሶቹ ዝርዝር ላይ እስካሁን ያለው ነገር የለም። ይሁን እንጂ የ35 ዓመቱ ኢሊያ ሳችኮቭ የሩሲያ ሚስጥራዊ ሰነዶች ለውጭ አሳልፎ ሰጥቷል በሚል ሳይከሰስ እንዳልቀረ ከምንጮቼ ሰምቻለሁ ሲል ሮይተርስ ዘግቧል። ሳችኮቭ ለደህንነት ተቋማት አሳልፎ የሰጠው ሰነድ እንደሌለ ተገልጿል። ሳችኮቭ የሚመራው የግሩፕ አይቢ ተቋም የሳይበር ጥቃትን በመከላከል የሚሰራ ሲሆን እንደ ኢንተርፖል የመሳሰሉ ትልልቅ ዓለም አቀፍ ተቋማት ደንበኞቹ ናቸው። ምክንያቱ ባይገለጽም የተቋሙ የሞስኮና የሴንት ፒተርስበርግ ጽሕፈት ቤቶች መፈተሻቸው አርኤ የተሰኘ የዜና ወኪል ገልጿል። የቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ የክሬምሊን ቤተ መንግስት ስለ ክሱ የሚያውቀው ነገር የለም ሲል ተደምጧል። ሳችኮቭ በወንጀል መጠርጠሩን ተከትሎ በቅርቡ በሩሲያ በክህደት ከተከሰሱ የ cyber security ባለሙያዎችና ጋዜጠኞች አንዱ ሆኗል። ተጠርጣሪው ወንጀለኛ ሆኖ ከተገኘ በሩሲያ ሕግ መሰረት እስከ 20 ዓመት የእስር ቅጣት የሚበየንበት ይሆናል። ሳችኮቭ በ17 ዓመቱ ከሌሎች ሰዎች ጋር በመሆን ግሩፕ አይቢን የመሰረተ ሲሆን እንደ ፈረንጆቹ በ2016 ከ30 የዕድሜ ክልል በታች ከሆኑ 30 በቴክኖሎጂ የታገዘ ስራ ፈጣሪዎች አንዱ በሚል በፎርብስ መጽሔት መመረጡ የሚታወስ ነው። ፎርብስ ሳችኮቭ የሳይበር ወንጀሎችን ለማጋለጥ በሚል ከባንኮች፣ የሩሲያ የሀገር ውስጥ ደህንነትና ኢንተርፖል ይሰራ እንደነበርም በወቅቱ ገልጾ ነበር። ከ3 ዓመታት በኋላም የኮምፒውተር system አደጋዎችን በማስተዋወቅና በመከላከል ረገድ በሰራው ስራ ከፕሬዚዳንት ቭላዲሚር ፑቲን ሽልማት ተበርክቶለት ነበር። በአንጻሩ ሩሲያ በምዕራቡ ዓለም ሀገራት ላይ የሳይበር ጥቃት ፈጽማለች በሚል ክስ እየቀረበባት ቢሆኑም ክሶቹ መሰረተ ቢስ ናቸው በሚል ውድቅ ስታደርግ ይስተዋላል። ውድ የቃራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸው ዜናዎች ይህን ይመስሉ ነበር። በሌላ የዜና ስብስብ እስከምንገናኝ መልካም ቆይታ። ውድና የተከበራ